ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። እንዴት አላችሁ? ይህ ልዑል መብራቱ የሚለው ቻናላችን ነው። ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። እንዴት አላችሁ? ይህ ልዑል መብራቱ የሚለው ቻናላችን ነው። በዛሬ መረጃችን የተለያዩ ጉዳዮች ይነሱበታል። እንድታደምጡ እንድትሰሙ የምንወደው የምንፈቅደውን መረጃ በስፋት እናጋራላችኋለን። Like የማያደርግ፣ share የማያደርግ፣ መረጃውን የማያዳርስ እንዲኖር አንሻም። ስለዚህ ሁላችሁም like አድርጉ። ይድረስ ለእግረኛ ሚዲያ ሲል ዘመድኩን በቀለ አንድ መረጃ አጋርቷል። በተለይም ከዚች ከሆነች ከወጣቷ ሴት ጋር በተገናኘ ማለት ነው። የዚህ ሰሞን ደግሞ ያው ይህ ማህበራዊ ሚዲያ በነገራችን ላይ ርዕሶች አያጣም እና መነጋገሪያ መሆን ይወዳል በባህሪው ራሱ፣ እና መነጋገሪያ ደግሞ አንዱ ሲሆን ሁሉም ይቀባበሉታል። የዚህ ሰሞን መነጋገሪያ የነበረችው አንዲት ሴት ናት። ከየት እንዳመጣት ባናቅም የምናውቀው እንግዲህ ማንያዘዋል ነው ይዟት የመጣው። በራሱ ማንያዘዋል እሸቱ ፖድካስት አቀረባት። በቃ ተቀባበሏት። እግረኛው ተቀበለ ያለ ተቀባበሏት። እሷም እናቴ ሚዲያ ያገኘች፣ ቲክቶኩ አለ፣ በቃ በላይ በታች ሀሳብ መስጠት መናገር ምናምን ዳዳች። አሁንም እየተናገረች ትገኛለች። ግን የዚች ልጅ መምጣት ምንድን ነው? እሷ እንደምትለው ገና አንደኛ ክፍል ሳይሞላኝ 7 ዓመቴ ምናምን እያለ ነው ምናምን ከእናቴ ስልክ ወስጄ ፖርኖግራፊ ቪዲዮ አየው sexual። እቺ ልጅ በዛ እድሜዋ ማለት ነው። አሁን ያሉ ሰዎች ለዛውም በጣም ቴክኖሎጂ በተራቀቀበት፣ ሚዲያ በተጋራ፣ ለዛውም ሴት ሆና ማለት ነው። የሴትነት ክብር፣ የሴትነት ልዕልና፣ የሴትነት ማንነት እንዴት በሀገራችን እንደሚነገር ታውቁታላችሁ፣ እናውቀዋለን። ያ ሁሉ ባለበት ነው አሁን እቺ ሴት በአዲስ አመጣጥ በአዲስ መንገድ መታ እንዲህ አይነት ነገሮችን ስታቀርብ የነበረው፣ ሊያውም ኢትዮጵያ ውስጥ፣ ሊያውም ቅድስት ሀገር በምንላት ሀገራችን እንዲህ አይነት ነገሮችን እየሰማን ነው። ሁላችንም ያየነው ቪዲዮ ስለሆነ ነው። ታዲያ ወንድማችን መምህር ዘመድኩን በቀለ ይድረስ ለእግረኛው ሚዲያ ምንድን ነው የምታስተላለፉት? ምን እያቀረባችሁ ነው? ምንድን ነው የሚታየው? ለትውልዱ ምንድን ነው መልእክቱ? የዚች ሴት መምጣት ምንድን ነው አብይ ጉዳዩ? ምንድን ነው ርዕሱ? ምንድን ነው መተላለፍ ያለበት የታሰበው ነገር በሚል ሀሳብ ይዞ መጥቷል። እኔ ምንም አላወራ፣ ከዚች ልጅ ጋር በተገናኘ ያሉትንም መረጃዎች እንደሚከተሉ አጋራላችኋለሁ። በቅድሚያ ግን ዘመድኩን በቀለ ያስተላለፈው መልእክት እንከታተል።
ተክለ ሃይማኖትም ሌሎቹም ጋር አይቻታለሁ። የ21 ዓመት ሴትዮ ናት። ግን እንዴት ወራዳ ኮተት የሆነ ሀሳብ እንዴት ይቀርባል? በ7 ዓመቴ የወላጆቼን ስልክ አይቼ ፖርኖግራፊ አይ ነበረ። እኔ ማየት የጀመርኩት አንደኛ ማስታወሷ አንደኛ ክፍል መሆኗን ሰባተኛ ዓመቷ ላይ እንደዛ ማድረግ ማስታወሷ እንኳን ምንድነው የሚያሳልፈው? ትውልድ እኮ የሚባል ነገር አለ። የተደረገ ነገር እንኳን ቢሆን የግድ መታወቅ አለበት። እንዴት ሰው ኮተት ሽጦ ያድራል? ይሄ ለተክለ ሃይማኖትና ለእንትና ለዮሃ በጣም ወደዋለሁ። እኔ ዮሃ የሚጣጣሩትን ይላል። ግን garbage ቆሻሻ ሀሳብ አምጥታችሁ የኢትዮጵያዊነትን color ባህል እያበላሻችሁ ነው። በእውነት ልትታረሙ ይገባል። የመጣውን ሁላ ነው የምታስተናግዱት። እንዴት ሰው ቆሻሻ ሽጦ ይኖራል? እንዴት ሰው ግማት ሽጦ ይኖራል? እንዴት ሰው ሽታ ሽጦ ይኖራል? እንዴት ሰው ክርፋት ሽጦ ይኖራል? ያ ሰው ለራሱ እንዴት ክብር አይኖረውም? ለትውልዱ ክብር ባይኖረው እንዴት አይኖረውም? ግን ዘመኑ ነው፣ ምንም ማድረግ አይቻልም። በቃ አድማጮቹ፣ ተቆጪዎቹ፣ ምኖቹ ቲክቶከሮች ናቸው። በዚህ ጊዜ አድራጊ ወሳኞቹ እነሱ ናቸው። ዓለም ለነሱ ነው ዱላውን የሰጠው። ዓለም ለነሱ ነው ዱላውን የሰጠው። ይሄን ደግሞ የመመከት ኃላፊነት አለብን። የማስቆም ኃላፊነት አለብን። በመደብደብ ነው አይደለም፣ የተሻለ ነገር በማምጣት፣ የተሻለ አቀራረብ በማምጣት፣ ገብቶ ትክክል አይደለም በመጻፍ በመናገር ነው ይህንን ማድረግ የሚቻለው።
እኔ ለምሳሌ ፖርኖግራፊ ያየሁት ለመጀመሪያ ጊዜ ያወቅኩት አንደኛ ክፍል ሳልሆን እኮ ነው። ማውራት Addiction ያ ያለው እኛው ከልጅነት ጀምሮ እኮ አልኩ እኮ።
Addiction ነበረብሽ?
እኔ በ YouTuber ኦቹ ተስፋ ስለቆረጥኩኝ አሁን YouTuber ኦቹን አልናገርም። በነገራችን ላይ ማንም ሰው ምንም ነገር መናገር ቢፈልግ ሰውየው ላይ መሸቀል ስላለባቸውና YouTube ቻናላቸው መታየት ስላለበት በ YouTube sense ትልቅ ሰው የለም። ብዙ በነገራችን ላይ ትልቅ ሰው የለም። በቃ normally ምንድነህ፣ ማነህ፣ የምታውቀው ምንድን ነው፣ background ምንድን ነው ምናምን ምናምን የሚለውን ነገር እንኳን ማጣራት ቀርቶ አይደለም። እኔ background ኤ አገር ያስጨነቅኩ ሌባ ነኝ፣ አሰራረቄ ለየት ለየት ይላል፣ እንደዚህ አገባብ እንደዚህ አገባብ አለኝና አቅርበኝ YouTube ላይ ብትለው እሱን የሌባ ልምዱን እንዲያካፍል YouTube ቻናሉን ክፍት አድርጎ ዛሬ ተጽዕኖ ፈጣሪው እንግዳችን ብሎ የሚያቀርብ ሰው ያለበት ኮተት ያለበት አገር ስለሆነ አሁን በዩቲዩቡ ተስፋ ቆርጫለሁ። በአንቺ ግን ብዙውን interview አየሁት። እኔ አንዳንዴ ይሄን ያህል መውረዳችን ይገርመኛል። ይሄን ያህል መወያያ መሆናችን ይገርመኛል። ይሄን የምናገረው ልጆቼንና ታናናሾቼን አተርፍ ብዬ ነው። በነገራችን ላይ ሰው መስለሻቸው የምታወሪው ትክክል መስሏቸው እንዳንቺ ላስብ የሚሉ ልጆች ይኖራሉ ብዬ ስለሰጋሁ ብቻ ነው እንጂ ከ background ሽ ጀምሬ ሰምቼዋለሁኝ። Normally በእነዚህ አይነት የ family background ላደገ ሰው you are good፣ እንዳውም ደህና ነሽ። ግን ለእኛ ደህና አይደለሽም፣ ለራስሽ ነው ደህና ነሽ የምልሽ። ሲጀመር እንደዚህ አይነት እውቀት አይደለም እውቀትም አለ ለእኔ አንድ ተራ ባለጌ ጋጠወጥ የመጨረሻ ስድ በቃ ምንም ቤተሰብ እንዲህ ብሎ ሳያት ያደገች ልጅ ነች። እንደሷ አይነት ልጅ video light ላይ spotlight ላይ አምጥቶ እንግዳችን ብሎ ውሃ እየጠጡ ማውራት ውርደት ነው። ለባለ ዩቲዩቦቹም ውርደት ነው። አንዳንዶቻችሁን አልጠበቅኩም እንደዚህ በዚህ ደረጃ ትላላችሁ ብዬ ማለት ነው። ምንም የማያውቅ ሰው normally እንደዚህ አይነት ነገር የምታነሺው ፍልስፍና አይገናኝም። Ego ባህል አይደለም። ልጅ እያለ ምንም አትፈልግም። እንደዛ ሆነሽ መቀጠል ትችያለሽ። አሁንም 20 ምናምን ዓመት ነው ብለሻል። በ20 ምናምን ዓመትሽ ዳይፐር ውስጥ እጅሽን እየከተትሽና እየላስሽ መኖር ትችያለሽ ከፈለግሽ። ልጅ እያለን ከሱ ጀምረን ማንነቱን፣ ቤተሰቦቹን፣ ባህሉን፣ ስርዓቱን፣ እምነቱን ኮትኩተን ነው የምናሳድገው ኢትዮጵያውያን። ልጆቻችን በዛ shape እንዲሄዱ ስለምንፈልግ። ሰዎችን ከእንስሳት የሚለያቸው basic ነገር ማህበረሰባዊ አቋቋም ስላላቸውና ባህል ስላላቸው በጋራ የወል የሚያደርጓቸው rules and regulations እንደሚሉት የራሳቸውን የተጻፉም ያልተጻፉ መመሪያና ደንቦች ሲኖራቸው ነው። አለበለዛ ውሾች፣ በጎች፣ ፍየሎች፣ ከብቶች ነው የምንሆነው። ያንቺ ከውሾችና ከበጎች ጎራ የሚመደብ አስተሳሰብ ነው። ማህበረሰብ ego ያደርግብሃል። በዚህ ሁሉ ታጥረህ ከነ ራምፓ ጀምሮ የነ ሳይባባ የነ ጉፕታን መጽሐፍ የ power ምናምን the Power Is Now ቅብርጥሴ ምናምን መጽሐፎች የነሱ misunderstanding ያለሽ እነሱ መጽሐፎች የመቀነጫጨብ ነገር ስለ ኒርቫና ስለ reincarnation ምናምን ትልልቆቹን ሀሳቦች እድሜሽን ኖረሽ ራሱ አታውቂያቸውም። እነዚህን ሀሳቦች ያንቺን እድሜ ያህል ማንበብ ይፈልጋሉ ሰዎች። ፊታቸው አረንጓዴ እስኪሆን የሚያነቡ ሰዎች አሉ። እንዳንቺ አፋቸውን አይከፍቱም ወጥተው። ይሄ ምንድነው? Lack of በልጅነት properly ያለማደግ ችግር ነው። ብዙ ቪዲዮዎቹ ነው ያሉኝ ስለ በቃ ወሲባዊ ጉዳይ። ኧረ እዚህም ቪዲዮ ላይ ያለን ቀጥል እስኪ።
Sexual energy ውን እና ሴክስ አንድ አይደለም። አንድ ናቸው ግን አንድ አይደለም። Energy ው ሁሉም ሰው አለው፣ ህፃን ልጅም አለው። የ3 ዓመት የ4 ዓመት ህፃን ልጅ አላቸው። እኔ ህፃን ልጅ እኮ ምንድን ነው እንደውም አዶኒ በተደጋጋሚ እንደውም የሆነ ሰዓት ላይ እንትን ሲባል ብዙ ሰዎች እንትን ብሎታል። ግን እኔ በጣም እንደ ጥሩ ነገር ነው ማየው። እንደ ጥሩ ነገር ስለ ማውራቱ ለብዙ ሰዎች ያስተነፈሰላቸው ይመስለኛል። የሆነ ነገር ኦ guilt ኣቸው እንዴት እንደቀነሰ በስመ አብ። አንተ ስለ ራስህ የምታውቀው ማንም ስለ አንተ የማያውቀው ጉዳይ አለ። Not only ይሄ ብቻ ሌላም ነገር። እንደዚህ ነገሮች ደግሞ ብዙ ጊዜ አይወሩም። እንደ shame ነው የምታየው። ገባ? እንደውም የሆነ ሲነሳ የሰማሁት ነገር አለ። ልጆችን መበከል ነው።
አዎ፣ ልጆቻችን የማይሆን ነገር አስተማር
አይደለም፣ አይደለም፣ ስለ እንትን ነው፣ awareness ነው የሚፈጥረው። ልጅ ማያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነው። Natural energy ነው እኮ ምለው ለሆኑ ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ እንዲህ ነች፣ ማንም አያውቅም ማለት ነው። ግን አሁን እንደነዚህ ነገሮችን መጥፎ ናቸው፣ ጥሩ ናቸው። ምክንያቱም መጥፎ ነው ይመስለኝ። ልጆች ያለንም ቤተሰብ ፊት ፊልም ስታይ፣ አማርኛ ፊልም ምናምን ነገር ስታይ እንዴት ነው ብዙ ጊዜ ሲቀራረቡ ምን ሲሉ ምናምን እኛ ፊታችን ላሽ ነው የምንለው። ግን እኮ አለክ እኮ ታውቀዋለህ። Natural energy ነው። ማውራቱ መበከል አይደለም። አሁን ይሄ ጥቂቶች ናቸው የሚገባቸው። ማለት እኔ በፊትም ላይ እንደዚህ ነገሮችን በማይ ሰዓት overcome ያደረኩበት አንድ መንገድ ቢኖር ማውራት ነው። ማውራት።
Addiction ነበረብሽ?
Addiction ያለው እኛው ከልጅነት ጀምሮ እኮ አልኩህ እኮ። አሁንም ቢሆን ምንም እኔ የምለው ነገር ስለሌለኝ ምንም ego ምናምን ስለማያስፈልግ ነው እንዲህ ማውራው እንጂ ኧረ shame ምናምን ማለት ይችላል። ግን there is no more shame. I have no shame. Shame የለኝም። አላወራኝም እንጂ ያውቃል ሰው። ሲጀመር ፖርኖግራፊ ብሎ የሚያወራ ሰው ያውቃል። ሳያውቅ ነው የሚያወራው። ገብቶሃል አይደለ? It's not a bad thing.
Shame ም አይኖርሽም። Of course ሊኖርሽ አይችልም። አልጠብቅም። Well እንደሰማሁት እኮ ነው። እኔ ማዝ ነው normally አሁን ego እኔ ego ስለሌለኝ ነው የማወራው። Ego ስለሌለኝ ሳይሆን የምታወሪው ሀፍረተ ቢስ ስለሆንሽ ነው። ማፈር የሚባለውን ነገር ሰው ምን ይለኛል የሚባለው ነገር አታውቂም። አዎ በእናንተ thinking አሁን እኔ ኋላ ቀር ነኝ። ሰው ምን ይለኛል በባህል የታጠረ ምናምን ምናምን ቅብጥስ ምናምን ነኝ። ያልታጠረ ሰው ምድር ላይ የለም። ሰለጠኑ የሚባሉት ሰዎች የራሳቸው ባህል አላቸው፣ norm አላቸው፣ tradition አላቸው። ከኛ ይብሳሉ። እንደውም ሁሉም ማህበረሰብ ራሱን በሚመራበት መርህ ብቻ ነው የሚንቀሳቀሰው። እምነቱ፣ ሃይማኖቱ፣ ባህሉ፣ ማንነቱ ይገዛዋል ማህበረሰብ።
ከዛ ውጪ ዘልዬ እወጣለሁ የምትይ ከሆነ ከማህበረሰብ ውጪ ትሆኛለሽ። አሁን የምናገረውም ደጋግሜ ይሄን ነው። ይሄን እንደዚህ አይነት በጣም ጋጠ ወጥ ሀሳብ የሚከተል ሰው ከ KG ጀምሬ ፖርኖግራፊ አይ ነበረ፣ which means ማንም የሚያይሽ ሰው የለም ይመስለኛል። የሆነ ጥግ ላይ ራስሽን ነው እንትን ያልሽው። መጥፎ ነገር መናገር አልፈልግም። በ parenting ይሄን ቤተሰቦችሽ ራሱ እያዘኑም ሊሆን ይችላል። እንደዚህ አይነት ሰው ከየት መጣ ማለት እኔ አሁን እቅድ ይዘን 15 ሰዎች ሆነን የሆነ ልጅን አበላሽተን እናሳድገው ብለን በጣም ሰው ደሞዝ ከፍዬ ባሰራ ራሱ ያንቺን ያህል የሚባልግ አይመስለኝም። እንደዚህ አይነት የጠቀስሽው ሰው ራሱ አዶናይ እንደዚህ ሲጠቅስ ግም ለግም አሉ። እንዴት resource ጠቅሰሻል ነው? በአደባባይ ወጥቶ masturbate አድርጎ ጨፍጭፉታ ምናምን ያለው ሰውዬ እሱ አሁን ምንድነው awareness እየፈጠረ ነው። ልጆች እያባለገ ነው። መባለግ definition ኑ እንዴትም ሊገባሽ አይችልም። This is the last of it። ያንቺ የመጨረሻው ሞዴሉ አርአያው ጫፉ ይሄ ነው የመጨረሻው። Traditional መሆን አይደለም። በነገራችን ላይ ስርዓት ግድ ነው ለማህበረሰብ። ማንን ተብለን define እንደረጋለን። ስርዓታችን ምናምናችን እኮ ነው። ኢትዮጵያዊ፣ ናይጄሪያዊ፣ ኬንያዊ ሲባል እኮ ኢትዮጵያውያን እኮ እንደዚህ ናቸው፣ publicly እንደዚህ ናቸው። ኢትዮጵያዊ ብዙ ሰው shame ነው አያወራም፣ ስለማይወራ ነው። ኢትዮጵያን የራሳችን የሆነ private matter ስላለን ነው። የተረፈውም ዓለም personal matter አለ፣ public ጉዳይ አለ የሚወራ። ያንቺ የ masturbation እና የ porn addiction ታሪክ አገራዊ ጉዳይ አይደለም። Normally sexual energy ምናምን sex ወንድና ሴት የሚያደርጉት በቃ sex ነው፣ አለቀ። Adult የሆነ ወንድ እድሜው የደረሰ ሴት አለ፣ የወሲብ ፍላጎት ሲኖራቸው ያደርጋሉ ነው። I'm sorry። ከዚህ ውጪ energy philosophy የሚባል ነገር የለውም፣ ኖሮትም አያውቅም። ስለዚህ ለ sex interested ያልሆኑ ሰዎች በሽተኞች ናቸው። እንዳንቺ የመነኑ የተዉት በቃ ነገር አለው በቃኝ ያሉ ሰዎች energy ይጎድላቸዋል፣ ጤነኞች አይደሉም ማለት ነው። ምን አይነት የከሸፈ misunderstanding ይዘሽ ሚዲያ ላይ እንደምትመጪ ራሱ እፈሪ እስቲ። ሰፈር የለሽም፣ ጎረቤት የሚያቅሽ ሰው የለም። ምን እያለች ነው እቺ ልጅ አይልሽም ነው? ሁሉም ጎረቤትሽ porn በአደባባይ screen ላይ አድርገሽ ነበር የምታየው ከልጅነት ጀምረሽ ለምደውሻል። አንድ ፊቷን እቺ በቃ በቅቷታል ብለውሻል አንቺን። እንደዛ ካልሆነ በስተቀር እኛ እኮ ሁላችንም ሰዎች ልጆቻችንን የመጠበቅ ኃላፊነት አለብን። ከእንደዚህ አይነት ከንቱ ልጆቻችንን የመጠበቅ ኃላፊነት አለብን። ሚዲያ ላይ ቀርቦ አለማወቅን፣ አለመረዳትን፣ misunderstanding ን እንደ እውቀት አውርቶ ሊያስጨበጭብ የሚሞክር ሰው የማያውቀውን ሀሳብ ከቁመትሽም ከእድሜሽም በላይ የሆኑ ሀሳቦችን እያነሳሽ ስለ reincarnation እና ስለ ምናምን ሁሉ ልታወሪ ፈልግሽ የሆነ ነገር ላይ ምንም አታውቂም። Just አንድ ገና ምንም journey ሁለት እርምጃ ያልተራመደች 10 15 የሚሆኑ ከተማ ውስጥ ባሉ እብዶች የሚሰጡ የ motivation ኮርሶችን 5 5 ደቂቃ ገብታ የሰማች፣ ከዛ ውጭ እኔ አውቃለሁ የምትል የተበላሸች፣ ከ background ዷ ጀምሮ የተበላሸች ልጅ ነሽ። Survive እንደምታደርጊ እመኝልሻለሁ። እንድትመለሺ፣ እንደ ወደ path ሽ እንድትመለሺ። ከአንቺ ጋር idea ይዘው ሊሟገቱ የሚሞክሩ፣ actually idea ያለውም ሰው አልጠየቀሽም፣ ግን idea ይዘው ሊሟገቱ የሚፈልጉ ሰዎች ቢኖሩ ራሱ እንዳይሞክሩ ትመክራለሁ። Normally አንዳንድ ጊዜ እንደዚህ ሊግ የሚባል ነገር አለ። ስጋት ቀጠና ሲሆን ግን መቼም ያለ ሊጋችንም ቢሆን ወርደን ተውልን እንላለን። ምክንያቱም ልክ የምትመስያቸው ሰዎች ስላሉ ማለት ነው። ምን ጋር እንደደረስን ግን በጣም አዝናለሁ። የምንሰማቸው ሰዎቻችን ምን አይነት እንደሆኑ በጣም አዝናለሁ። ትልልቅ ሰዎች comment ሲሰጡ አዝናለሁ በጣም። ሀሳብሽ ገብቶኛል። የኢትዮጵያ ማህበረሰብ እኮ ስላልሰለጠነ ነው። መሰልጠን ማለት አግድም መውጣት ማለት አይደለም። መሰልጠን ማለት መሰልጠን ራስን መምሰል፣ ትልቅ ሰው ማክበር፣ private ጉዳይን private ማድረግ፣ ነውር ማወቅ፣ ከሁሉም በላይ ነውር ማወቅ። ምን ትላለች እንዳው ስማ።